ዊልቸር ላይ ቢቀመጥ ምን ችግር አለ?
አንዴ መፈጠሩ normal ነው አይደል?
አይደለም፣ አንዴ ተፈጥሯል፣ አንዴ ተፈጥሯል። ይሄ ነገር ምን ማድረግ እንችላለን? እሺ።
በእናታችሁ ተው በቃ።
ኧረ በቃ ተረጋጊ። ምን ሆነሽ ነው?
በማርያም በማርያም በማርያም።
ዞር በል በእናትህ፣ ይሁን ዞር በል ባለጌ ናቸው። ሳይቤና ማርያም ዞር በል ይሁን ይላል። አልፈልግም፣ አትቅረጸኝ፣ እመቤቴን አትቅረጸኝ።
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ያው ናፍቆትን prank ልናረጋት ነው። Prank ኡም የሚሆነው ወንድማችን ፊሽ
አዙረኛ እንዴ!
ያው እንግዲህ እሱ እንደታመመና ዊልቸር ላይ እንደተቀመጠ ነው የምታውቀው። ዮናኤልም አብሯት አለ። ለዮናኤል ነግረነዋል። ያው እሱ እንግዲህ የሚነግራት ምንድነው ፊሽ እንደታመመና ከሆስፒታል መተን ቤት እንዳለን ነው የሚነግራት። እና እዚህ ስትደርስ እንግዲህ ያው ፊሽ ዊልቸር ላይ ተቀምጦ ምናምን ወገቡን እንደተጎዳ ምናምን ነግራታለን። እኔ እንጃ፣ እኔ እያሰብኩ ፈርቻለሁ በጣም።
ወገቤን እንደሚያመኝ ስለምታውቅም የሆነ የሆነ ሰዓት እንደሚያመኝ ስለምታውቅ ቀጥታ ነው በቃ እውነት ነው የሚመስላት። ከዚህ በፊትም ትንሽ እንደሚያመኝ ታውቃለች፣ የሆነ አልፎ አልፎ። ለዛ አሁን ወገቡን ምናምን ስለተባለች ቀጥታ ነው ሌላ ነገር ነው የሚመስላት፣ የምር ነው የሚመስላት።
እና እንግዲህ እስኪ ያው አሁን እየመጡ ነው፣ ነግረነዋል። እሱም reaction ኑን አብረን እናያለን። እና guys እየመጡ ነው። ያው እስከዛ ድረስ like፣ share፣ subscribe እያደረጋችሁ ጠብቁ። ይሄ የናፍቆት ቲዩብ ቻናል ነው። አዲስ account ስለሆነ ያው አዲስ ቻናል ነው እና የበፊቱ ተዘግቶባት ይሄ አዲስ አዲስ ከፍታ ነው። እስከዛ ድረስ share፣ subscribe ያላረጋችሁ subscribe አድርጉ። ይመቻችሁ። ቆያ እንትኑ ቅድም እኮ ነው እየወረደ ነው ያለኝ።
ቺ
ኧረ ዛሬ ፈጣሪ ነን፣ ፈጣሪ ነን guys። Subscribe ያላረጋችሁ እስከዛ subscribe እያደረግን guys፣ አዲስ ቻናል ስለሆነ። ተንኳኳ መሰለኝ መጣው። ግን አስተካክይ በቃ አይወርድማ። ኧረ እየተንኳኳ ምን ወርዶብህ ነው?
አዎ።
በእግር ያዙ ዝም ብለህ እንደዚህ ነገር።
ኧረ እግሬማ መውረድ የለም።
ምን ታኳር
እስኪ ፍሬኑን ያዘው።
ኧረ እያንኳኳ ነው። ከፈትኩላችሁ ትላለህ። Record ግን ትቆርጣለች።
እንዴት
አሁን ዶክተሩ በቃ ለሳምንት ምናምን እንደዚህ መሆን አለበት፣ መንቀሳቀስ የለበትም ምናምን አለ።
እንዴ ማለት አልገባኝም። እዚህ ላይ
አዎ በቃ ማለት ትንሽ መንተና ወገቡ ያሞ የለ ከዚህ በፊት። ከዛ ትናንት አጋጣሚ እየተላፋን ነበርና በቃ እንደነገሩ ተናጋ። ከዛ ይሄን ዊልቸር ላይ መሆን አለበት ምናምን አለ።
ፈጣሪ።
ምንድነው ጭንቅላቱን የምትለው? እኔ ደህና ነኝ።
አይ ሌላ እኮ ምንም አዲስ ነገር የለውም። እኔ ደህና ነው እኮ አሁን፣ እንደውም የከፋ ነገር አይደለም።
ጠብቀሻል ጭራሽ ዊልቸር ላይ ምናምን።
አይ በቃ ምን ያን ያክል እኮ የተጋነነ ህመም አይደል። እንዳይናጋ መንቀሳቀስ የለበትም ወገቡ እንደዚህ መሆን አለበት ስላለ እኮ ቀጥ ማለት አለበት ስላለ እንጂ ሌላ ነገር አይደለም።
እሷ ስትደነግጥ በእናትህ ኧረ ቀላል ነው ምናምን ብያት እኮ ነው እንደዚህ መሆኑን ራሱ መች አወኩ።
አይ ማታ አጋጣሚ አላወኩም ነበር። እኔ ረስቼዋለሁ። ወገቡ እንደሚያመው ደግሞ ረስቼዋለሁ።
ማለት አይሄድም አሁን እንደዚህ በስነ ስርዓት።
እሱማ መንቀሳቀስ አይችልም። ለአንድ ሳምንት ምናምን መንቀሳቀስ አይችልም።
ኧረ በማርያም።
ምን ላድርግ? እኔ ደግሞ ማርያምን ባቅ ኖሮ እንደዛ አላፈው ነው። ረስቼዋለሁ። ወገቡ እንደሚያም ራሱ
ያማል እንዴ? እንዴት ነው የምረሳው? እንዴት ነው የምረሳው? ይሄ የሚረሳ ነገር ነው?
እውነቷን እኮ ነው። አንተ ምን ሆነህ ነው? የሚያመው ከሆነ መጠንቀቅ ነው። እንደዚህ እስኪሆን ድረስ በጣም እኮ ነው የሚደብረው። በቃ አንቺ ተረጋጊ፣ normal ነው። ግን እኔ በስመ አብ ቀለል አድርገህ ስትነግረኝ እኮ እኔ ለእሷም ቀለል አድርጌ ነገርኳት እኮ እንደ የሆነ ቀለል ያለ ነገር
እንዳትጨነቁ ብዬ ነው። እኔ ምን
ምንድን ነው እንዳትጨነቁ ማለት ምን ማለት ነው? ሚኪ ጤነኛ አይደለም እንዴ? አንተ እንዴት ነው የምታስበው? አሁን ደህና ነህ? ምንድን ነው የሚሰማው?
አሁን ደህና ነኝ፣ ደህና ነኝ።
እ?
በሳምንት ምናምን ነው ብሏል እኮ፣ ያን ያክል የሚያሰጋው ነገር አይደለም ምናምን ብሏል። ትንሽ ቀን እኮ
ከዛስ በኋላ በምን እርግጠኛ ነህ?
አይ በቃ ይስተካከል፣ ወደ ቦታው እስኪመለስ ነው ምናምን ብሏል ዶክተሩ።
ተረጋጊ። በቃ normal ነው ካለ በቃ ቀላል ነው ማለት ነው።
ኧረ አንቺ normal ነው።
ምንም ሌላ የከፋ እንትን እኮ የለውም እኮ እንዴ።
ይሄ እኮ እንዳይናጋ ነው አሁን በዊልቸር ለአንድ ሳምንት።
ምን ሆነሽ ነው? ዊልቸር ላይ ሆኖ እኮ አይቀርም አንዴ።
ሚኪ ዝም በል።
በቃ ተረጋጊ።
ሲጀመር እንደሚያመው እያወቃችሁ ምን አላፋችሁ?
እኔ አውቄ ያደረኩት ነገር ነው እንዴ ታዲያ? ኧረ አጋጣሚ ነው በቃ እንደ ሁሌ እንላፋለን አንዴ በቃ ትላንትና በቃ አጋጣሚ ወገቡ ላይ ወደኩና ከዛ ጸጥ አለብኝ። ምን ላድርግ? እኔ ፈልጌ ያደረኩት ነገር አይደለም። አንዴ
እሱም እኮ አውቆ አይደለም።
በቃ ተረጋጊ። አንቺ ሰላም ነው በቃ ዋናው መትረፉ አይደል? አይዞህ በቃ።
ኧረ ችግር የለውም። ለአንድ ሳምንት እኮ ነው ወደ ቦታው እስኪመለስ።
በቃ normal ነው፣ አያሳስብም። እሺ ፀሐይ ላይ አትሁኝ፣ እዚህ ጋር ነኝ።
ተነሽ።
ተወኝ በእናትህ።
አይዞሽ በቃ ተረጋጊ። ነይ ጥላ ላይ እሺ፣ ቁጭ በይ ፀሐይ ጥላ ላይ ሁኚ። እሺ
ምንድን ነው እያለቀስሽ ነው እንዴ?
ተወኝ።
እኮ በቃ ተረጋጊ። ሰላም አይደል እንዴ? ደህና እኮ ነው።
ምን የሚያስለቅስ ነገር ነው እንዴ? ምንም በቃ ፈጣሪ ያለው ነገር ነው የሚሆነው።
እሺ ነይ ጥላ ላይ አረፍ በይ። እሺ
ሌላ ምንም እንትን የለውም።
የት ሆስፒታል ነው የወሰዳችሁ? ለምን ሌላ ሆስፒታል አንሄድም?
የት እኔ ምን አውቃለሁ? እነሱ የት እንደሆነ።
አሁንም እኮ ያው ነው እኮ ችግር የለውም፣ ችግር የለውም።
እ
አሁን እኮ ደህና ነው። አንድ ሳምንት በዛ ቢባል 2 ሳምንት ነው።
እኔ ቀልድ ነው እንደ ያዛችሁት? እንደ አንድ ሳምንት ሙሉ እንዴት ነው? ቆይ ለምን ነው የምታስጨንቋት?
ኧረ በማርያም ሌላ ሆስፒታል እንሂድ በቃ። እሺ ሌላ ሆስፒታል እንሂድ በቃ።
አዎ ወይ እንሂድ በቃ እውነቷ ነው።
ምንም አይፈቅዱልንም። ሌላ አለ የተባለ ትልቅ ሆስፒታል እኮ ነው የሄድነው።
አይደለም ምን ለውጥ አለው? ሌላ ሆስፒታል ሄደን ሌላ ሆስፒታል ሄደን ምን እናመጣለን?
እኮ ታዲያ እንዴት ነው አንተ አንድ ሳምንት ሙሉ እዚህ ላይ የሚሆነው?
አዎ
በመድኃኒዓለም እኔ አልፈልግም። እኔ እንደዚህ እንዲሆን አልፈልግም። በቃ
አዎ
መመለስ የሚችለው ወደ ቦታው ደግሞ ህመሙ እዚህ አንድ ሳምንት እዚህ ዊልቸር ላይ ሲቀመጥ ነው እንዴ።
ምንድነው ዊልቸር ላይ ስለተቀመጠ እንዴት ነው የሚመለስ?
ይናጋል። መቀመጥ አለበት። ቆሞ መሄድ አይችልም። እስከዛ ወደ ቦታው መመለስ አለበት አጥንቱ። እንዴ አውርደነውስ አንድ
እሺ ጸበል እንሂድ በቃ ጸበል እንሂድ።
አዎ እውነቷ ነው።
ሳምንት እንየውና የማይሻለው ከሆነ ጸበል እንሄዳለን። እንዴ ምን ሆነሽ ነው?
አንድ ሳምንት እንዴት ነው እንደዚህ ተቀምጦ ያማል እንዴ ሚኪ? እንዴት ነው አንድ ሳምንት ሙሉ እንደዚህ ተቀምጦ የሚሆነው?
ምን አውቃለሁ።
ማንም እንዳይጨነቅ እኮ ነው በዊልቸር የወጣሁት እንጂ አንድ ሳምንትም ሆስፒታል ነበር መተኛት የነበረብኝ።
እንደዚህ ቀለል አድርጋችሁ የነገራችሁኝ ይሄንን ነው። ማርያም በጣም ትገርማላችሁ። ኧረ በስመ አብ። እንደዚህ ከባድ ነገር ነው እንደዛ ቀለል አድርጋችሁ ለእኔ ስትነግሩኝ ነበር። በቃ አንቺ ተረጋጊ። አንቺ ምን ሆነሽ ነው?
እኔ እሺ ምን ላድርግ? ማድረግ የምችለው ይሄንን ነው። በቃ እሺ ምን ልደብቅህ? አልንገራችሁ አልንገራችሁ እና ምን ላድርግ ታዲያ?
አይደለም አይደለም፣ እንዴ ቀለል አድርገህ ነግረሃት፣ አሁን እሷ እንደዚህ ስትመጣ እንደዚህ መደንገጥ ነበረባት።
እኔ ምን ላድርግ ታዲያ? ታዲያ ምን ላድርግ? ይሄ ልጅ እኔ እንዴ ዊልቸሩን እኮ ከዊልቸር ላይ ማንሳት እችላለሁ እኮ ግን መነሳት አይችልም። እናንተ እንዳታዩት ከዊልቸር ላይ ላንሳው እና መንገድ ላይ እየመጣችሁ ለምን ደውላችኋለሁ?
ምንድን ነው ያልከኝ? ለእኔ ሲጀምር ምንድን ነው ያልከኝ? ለምን ማታ አልደወልክልንም? ሲጀምር ለምንድን ነው
ቆይ አልገባኝም።
ትደነግጣላችሁ።
ምንም አይነሳም ጭራሽ እ ንገረኝ።
ኧረ በስመ አብ እናንተ ብቻ የምታስቡለት አደረጋችሁት።
ምንም አይነሳም።
ማርያምን
አይደለም
አዎ ብታስብለትማ ኖሮ እንትን አትልም ነበር።
ማታ ትደውል ነበር።
ጭራሽ ደግሞ ከአንተም ብዙ ታለቅሳለህ እንዴ?
ማታ መደወል ነበረብህ ሲጀመር። ለምንድን ነው ያልደወልክልኝ? አይዞሽ በቃ አንቺ
አሁን እኮ ምንም የሚያስጨንቅ ነገር እኮ አይደለም።
እንዴት ነው የሚያስጨንቅ ነገር ያለው?
እኮ አንድ ሳምንት ሙሉ እዚህ ጋር እንዴት ነው የሚሆነው?
እንዴት ነው
ምንም መነቃነቅ ሚኪ በእናትህ አናግረኝ።
ለመልስላት፣ አውራት። ምንድን ዝም የምትለው?
አንድ ሳምንት ሆስፒታል ከምተኛ ይሻላል።
ሆስፒታል መተኛት ካለብህ ሆስፒታል ብተኛ ይሻላል።
ያለውን ሰው እንዳለ ሆስፒታል መተኛት ማለት እኮ በጣም ማስጨነቅ እኮ አንድ ሳምንት ነው።
እኔ
በቃ አይዞሽ አንቺ ተረጋጊ። በቃ ይሄ ነው ደነዝ።
ኧረ በማርያም ተወኝ በቃ
ማታ መደወል ነበረ። አይዞሽ በቃ
ተወኝ በእናትህ። እኔ ምን ሆንኩ?
አይዞሽ እኮ አታልቅሽ። አሁን በቃ ሰላም እኮ ነው፣ ደህና ነው። አይዞሽ በቃ ነሽ። ከፀሐይ ወደዚህ ነው እዚህ ጋር ሆኜ ጥላ ላይ ከፀሐይ
ተወኝ በእናትህ ተወኝ፣ ተወኝ።
ፀሐዩ ላይ እዚህ ጥላ ላይ ሁኚ። ፀሐይ ላይ ነው ያለሽው።
ለምን ጥላ ላይ አትሆኝም? ቆይ እንዴ ምን ሆነሽ ነው አንቺ?
በእናታችሁ አታስጨንቁኝ።
ጥላ ላይ ቁጭ በይ በቃ አይዞሽ። በቃ ተረጋጊ አንቺ።
እንዴት ነው መረጋጋው?
ደህና እኮ ነው።
አንድ ሳምንት ሙሉ ከዚህ ላይ
ይሻለዋል እንዴ።
ደህና ነኝ እኮ።
እስኪ
አት እሱ እግሬን አይደለም የሚሰማኝ ወገቤ ነው።
በቃ ተረጋጊ። ኧረ ተነሽ አንቺ ምን እየሆንሽ ነው እንዴ?
ምን በእናትህ እንሂድ።
ተነሽ ከመሬት ላይ እንዴ።
ሌላ ሐኪም ቤት ለምን አንሞክርም ሚኪ?
ምንም ለውጥ የለውም። እኔ ለውጥ ቢኖረው እኮ እንሄዳለን ሌላ ሐኪም ቤት። ግን ያ ዶክተሩ ያለው በቃ ይሄ ነው። እሱ ያለውን ለውጥ ለአንድ ሳምንት እንየውና ከዛ የማይሆን ከሆነ እንሄዳለን። ችግር የለውም እንዴ።
ለምንድን ነው እሺ የማትሏት ወይ?
የሆነ ይልቅ ምን እያልክ ነው?
አይ እሺ በላት በቃ።
ሐኪም ቤት ሄደንስ ሄደንስ ሐኪም ቤት ሄደንስ ሐኪም ቤት
ሆስፒታል ሲጀመር ሄዳችሁም እየመሰለኝ አይደለም።
ቆይ አይደለም አሁን ያልገባኝ ነገር ቆይ በእኔ ተናዳችሁ ነው ወይስ አዝናችሁለት ነው?
ሲጀመር ለእኔ ማታ መደወል ነበረበት አይደል? እንደዚህ አይነት ነገር
እኔ አሁን ሆን ብዬ እንደዚህ ያደረኩት እኮ ነው የሚመስለው። እንደዚህ ስታወሩ እኮ እንዴ ምን ሆነህ ነው አንተ?
መደወል ነበረብህ። አንደኛ ላይ
ትጨነቃላችሁ ብዬ ነው። ለምን ደውላለሁ? ምን ለውጥ ያመጣል? ምን ለውጥ ያመጣል? አንተ መደወል
ሌላ ጭንቀት ነው
ስንት ነገር ተደርጎ
ምን ለውጥ ያመጣል ነው?
ኧረ በመድኃኒዓለም አትጨቃጨቁ። ምን ሆናችሁ ነው?
አይደለም እዚህ ነው።
ኧረ በገብርኤል እንዴ እንደዚህ ኧረ በስመ አብ።
እንደተፈጠረ ሳናውቅ ድንገት ደውለህ ጠዋት እንዲህ እንዲህ ሆኗል ቤት ነው ትላለህ እንዴ?
ችግር የለውም። ግን እኔ በጣም ኧረ በጣም ነው የማዝነው። ግን እኔ ሆን ብዬ እንደዚህ ያደረኩት ነው ይመስለው። እንደዚህ
ዊልቸር ላይ ቁጭ እስኪል ድረስ እኛ ማለማወቅ ነበር።
ምን ያደርግልሃል ማወቅህ? ምን ያደርግልሃል ማወቅህ? እንዴ
ዝም አትሉም? በመድኃኒዓለም ዝም በሉ በቃ እናንተ እንዴ።
እኔ በዛ ሰዓት ስለሱ ልጨነቅ፣ ለአንተ ለመደወል ልጨነቅ? እንዴ ምን ሆነህ ነው?
እሷን አታስጨንቃት። ለእሷ መደወል ነበር።
ምን አሁንም ተጨንቃለች። ለሊት ደውዬ ምን ያደርግላታል ለእሷ? እኔ ከእሱ ጋር ልሁን ወይስ ለእሷ ልደውልላት?
ተረጋጊ። በቃ አሁን አትጩህባት በእናትህ። አይዞህ።
አወራረ ነዋ ታዲያ። እኔ ሆን ብዬ ነው እንዴ ነገር ያደረኩት እኔ እንዴ?
አይዞሽ።
በእናትህ ተውኝ፣ በቃ ተውኝ።
ቆይ አሁን አንቺ ባልቀስሽ ምንድን ነው ጥቅሙ ነው? ምንድን ነው? በቃ አንዴ ተፈጠራ ለአንድ ሳምንት ዊልቸር ላይ ቢቀመጥ ምን ችግር አለ?
አንዴ መፈጠሩ normal ነው አይደል?
አይደለም አንዴ ተፈጥሯል፣ አንዴ ተፈጥሯል። ይሄ ነገር ምን ማድረግ እንችላለን? እሺ በቃ ለአንድ ሳምንት ዊልቸር ላይ ይቀመጣል። ምን ችግር አለው? ወደ ቦታው እስኪመለስ ወደ ቦታው አጥንቶ ወደ ቦታው እስኪመለስ ድረስ ዊልቸር ላይ መቀመጥ አለበት። እንዴ ምን ሆነሽ ነው?
የት ሆስፒታል ነው እሺ ሄዳችሁት? የት ሆስፒታል?
እንዴ እሱ ምን ለውጥ ያመጣል?
ተወኝ በእናትህ ተወኝ።
ተነሽ በቃ።
እሺ ተወኝ።
ናፍቆት ተነሽ፣ አታስጨንቂኝ። እኔ
እንሂድ በቃ። እኔ እወስደዋለሁ።
የት ነው የምትወስጂው? የት ነው የምትወስጂው?
ሌላ ሆስፒታል ወስደዋለሁ። ስልክ ስጠኝ።
የት ምንም ማድረግ አንችልም።
ሌላ ሆስፒታል እንሄዳለን። ያማል እንደ አንድ ሳምንት ሙሉ እንደዚህ
መድኃኒት ወስጃለሁ። አንደኛዬን መድኃኒት
የሆነ ስልክህን ያዝ ነው። ስልክህን ስጠኝ፣ ስልኬን ስጠኝ።
ለምን?
አምጣው ስልክ።
የት ነው የምትወስጂው? የትም አይሄድም። በቃ ደርሰን
አንተ ልቀቀው።
ሆስፒታል ሄድና
እኔ ምንም እኔ ከዚህ በላይ ምንም ማድረግ አልችልም። ይዛው ትሂዳ ምን አትሂድ ልበላት ነው?
እኮ አግዘኝና እንውሰደው።
ምን ላድርግ? ምን ታመጫለሽ ሆስፒታል ሄደሽ?
ምን ማለት ነው? ምንም አላመጣም።
ምን ታደርጊያለሽ? በቃ በቃ አንቺ ከሐኪም በላይ ታውቂያለሽ።
እንደዚህ ሆኖ አንድ አሃ አንድ ሳምንት ሙሉ እንደዚህ ሆኖ ይቀመጥ። ምንድን ነው የምታስበው?
እና ምን ይሁን ምን ይሁን ታዲያ? ይውረድ ይውረድ። እንዴ ምን ነው የምትይው? እንዴ እንዴ
ዮናኤል በእናትህ ተወኝ።
ሐኪም ቤት ነው። አንቺ ብቻ የምታስቢው አንቺ ብቻ ኧረ ረዳ በእናትሽ።
በቃ ደርሰው ነው የመጡት።
እሺ ልቀቅ፣ አይገባም። በቃ እኔ ራሴ ወስደዋለሁ። ማርያም
ነው ይዘሽው የምትሄጂው?
ተው በእናታችሁ ተው በቃ።
ኧረ በቃ ተረጋጊ። ምን ሆነሽ ነው?
በቃ እንሂድ እንሂድ፣ በቃ ዝም ብላችሁ
ኧረ ሰው የሚልሽን ስሚ፣ ምንም አታመጪም እንዴ።
ሚኪ እና እዚህ ቁጭ ማለት ነው።
ከሆስፒታል ሆስፒታል መቀየሩ ሳምንት ተሰጥቶታል።
በቃ
የሳምንት ጊዜ ተሰጥቶታል። እንጠብቅ በቃ በሳምንት ውስጥ የሚያመጣውን ለውጥ እኔ
አይ እኔ በቃ እኔ እየጠየኩ ወስደዋለሁ። ተው
ይቺ አትሰማም እንዴ አንተ?
ቆይ እንጂ
ዞር በል ዞር በል፣ የሆነ አትንካኝ። ሌላ ሆስፒታል ፈልገን እናሳየው ቢያንስ።
አሳ
ምንም አልገባችኝም።
ከሆስፒታል አይደል እንዴ መጣው ዛሬ?
ተው በቃ የራሳችሁ ጉዳይ። እናንተ አትሂዱ ከፈለጋችሁ፣ እኔ እየጠየኩ ወስደዋለሁ።
እሺ እንሂድ። ምን የሚያመጣው ለውጥ ደስ ይበላቱ። እንሂድ። ምን አገባኝ? እንሂድ። እሺ እንሂድ።
ቀስ በል እሺ።
ምንም ለውጥ ላታመጪ እዚህ ሆስፒታል።
እሺ ቀስ በል በእናትህ አትጨቃጨቀኝ። ቀስ በል። ልጁን ያማል እንዴ?
ለዚሁ መንስኤ እኮ ተጠያቂ አንቺ ነሽ እኮ፣ እኔ ላይ አትጩይ እንዴ።
Guys፣ አሁን ከግቢ እየወጡ ነው። ካሜራውን ይዤ ተከትዬ ከጫኑት በኋላ prank እንደሆነ እነግራታለሁ። ምን እንደምትል አብረን እናያለን።
ይቆይ።
ዞር በል ወደ ማርያም ዞር ልቀቀኝ። ማርያም በሚቀለድ ነው ማይቀለድ።
በቃ በቃ በቃ፣ እሺ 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 እሺ፣ በቃ በቃ በቃ፣ በማርያም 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 በማርያም።
ኧረ ፊትህን።
ዞር በል በእናትህ የሆነ ዞር በል ባለጌ ናቸው።
ነይ በማርያም
እግዚአብሔር።
በማርያም
እሺ ልቀቀኝ፣ እሺ ልቀቀኝ፣ ልቀቀኝ።
በማርያም። ተንታሌ ማለት
በቃ ዮሬል በእናትህ ዞር በልኝ።
በቃ በማርያም። አንቺ ደግሞ ምንድን ነው እንዴ? ስንት prank ተደራርገን የለ እንዴ?
ተወኝ፣ ዞር በል ወደ
በማርያም።
አረ በቃ ቀለል አድርጊው ነው ማርያም።
በማርያም
እሺ እሺ ተወኝ በቃ ማርያምን ተወኝ አንተ።
በማርያም በማርያም ምንድን ነው እንዴ? ስንት prank ተደራርገን የለ እንዴ?
አይ serious የሆነ ነገር ነው። እንዴት ነው እንደዚህ የምታደርጉት? ማርያም
በማርያም።
ዮሬል ዞር በል በሚካኤል ዞር በልኝ፣ ዞር በልኝ። ማርያም ዞር በል ዮሬል፣ አልፈልግም። አትቅረጸኝ፣ እመቤቴን አትቅረጸኝ።
በማርያም ምንድን ነው? በቃ
እሺ በቃ እሺ በቃ ዞር በል።
ስንት prank አድርገሽ የለ እንዴ አንቺ እኛ እ
እሺ በቃ እሺ
መተሃራ አካባቢ ነው እባክህ።
ናፍቆት።
እሺ እሺ በቃ እንሂድ አሁን።
ይቅርታ በቃ መቤቴን በቃ እሺ እ
እሺ
በቃ ከዚህ በኋላ እንደራረግም። በቃ
እሺ
እ
ዮሬል
በቃ በቃ በማርያም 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 በማርያም።
እሺ እሺ በቃ እሺ እሺ ዮሬል ፍታ።
ማልቀሷን ካላቆመች ቅረጻ።
አይ በጭራሽ በማልገምተው ነገር እንዴት እንደዚህ ታደርጋላችሁ? እግዚአብሔር
እኮ ያው ስለማገምች prank
Prank ስለማንዳገምች እኮ ነው።
በቃ እኔ ስለሚያመው በቃ ያመመው ነው የመሰለኝ። ለምን እንደዚህ አይነት prank ጥሩ ነው? እግዚአብሔር ነው የምሬ ነው።
በቃ በቃ በቃ
እሺ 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 በቃ እንሂድ።
ከዚህ በኋላ እንዳትሞካከሪ ከኛ ጋር።
ገደል ግባ። ምን አገባኝ? ይመመኝ ከፈለክ አንተ። ኧረ ነው ይቶኝ።
ከኛ ጋር ትሳፈጪ ተባልሽ። ለምንድን ነው ፍጥን ፍጥን የምትይው?
እሺ እንሂድ።
የት እንሂድ?
ማርያም ጅል ናችሁ፣ ሶስታችሁም ጅል ናችሁ። እግዚአብሔር
የኔ ሀሳብ አይደለም እኮ የራሱ ሀሳብ ነው።
አንተ ጅል ምን ፈልገው ነው እንደዚህ መሆን ፈልገህ?
በቃ ወደ ቤት እንግባ።
ምን ልንሰራ ምን ሌላ ነገር አስባችሁ?
ምንም ከኛ ጋር ትጫወቺ ይቅርብሽ።
እኛ ጋር ጨዋታ ይቀር።
ማርያምን በጣም ባለጌ ነው። አንተ እንኳን ከእነዚህ አትሻልም።
ዝም በይ።
ማርያምን
ራሱ ሀሳብ እኔ የለሁበትም።
ዞር በል።
በቃ አሁን ተቃጠል።
መቤቴን ገደል ይግባ፣ ገደል ይግባ።